ጤና ይስጥልን ውድ ቤተሰቦቻችን፣ አሐዱ አንኳር መረጃዎቻችን ጀምረዋል። ሄርሜላ ፍቃደ ነኝ። ፕሬዚዳንት ሳህለወርቅ ዘውዴ በአፍሪካ የሚመረቱ የኮቪድ-19 ክትባትን በሚመለከት የህብረቱ ኮሚሽን በጠራው ስብሰባ ላይ ተሳተፉ። በአፍሪካ የሚመረቱ የኮቪድ-19 ክትባቶችን በሚመለከት የአፍሪካ ህብረት ኮሚሽን በጠራው የበየነ መረብ ስብሰባ ላይ ነው ፕሬዚዳንቷ የተሳተፉት። ስብሰባው የአፍሪካ የክትባት ምርቶች የዓለም አቀፍ የገበያና የስርጭት መድረኮች ውስጥ መግባት ስለሚችልበት ሁኔታ ላይ ያተኮረ እንደነበርም ተገልጿል። በስብሰባው የሩሲያና ዩክሬን ጦርነት በአፍሪካ የምግብ ዋስትና ላይ ያመጣ ያለው ቀውስ አህጉራዊ መፍትሄ ማበጀት እንደሚያስፈልግ የሀገሪቱ መሪዎች ተናግረዋል። በስብሰባው ላይ የተጋበዙት ሀገራት ክትባት ለማምረት አቅም ያላቸውና አቅም እየገነቡ ያሉ ሀገራት መሪዎች መሆናቸውን ጠቅሰዋል። የፈረንሳይ ፕሬዝዳንትና የአውሮፓ ህብረት ምክር ቤት ፕሬዝዳንት በመድረኩ በእንግድነት መሳተፋቸውን ከኢፌዴሪ ፕሬዝዳንት ጽህፈት ቤት ያገኘነው መረጃ ያመላክታል። በዋግምራ ዞን በግጭት ምክንያት ተፈናቅለው ወደ ሰቆጣ ከተማ የገቡ ዜጎች ቁጥር ከ86 ሺህ በላይ ማለፉ ተነገረ። አሁንም ዞኑን ከሚያዋስኑት ሰባት ወረዳዎች በሳምንት በአማካኝ ከ4000 እስከ 5000 ዜጎች ወደ ዞኑ መቀመጫ የሆነችው ሰቆጣ ከተማ እየገቡ መሆኑን የዞኑ የአደጋ ስጋት ቅድመ ማስጠንቀቂያ ቡድን መሪ ዝናሽ ወርቁ ለአሃዱ ገልጸዋል። ከተፈናቃዮቹ ውስጥም ከ40 ሺህ በላይ የሚሆኑት ሴቶች መሆናቸውን አንስተዋል። በተጨማሪም እስካሁን በመጠለያ ጣቢያ ውስጥ እንዲጠለሉ ማድረግ የተቻለው ከ16 ሺህ የማይበልጡትን እንደሆነም አሳውቀዋል። ቀሪዎቹ 64 ሺህ የሚሆኑት የህብረተሰብ ክፍሎችም ከአካባቢው ማህበረሰብ ጋር ተቀላቅለው እንደሚገኙ ነው ያሳወቁት። በከተማዋ ከ46 ሺህ ያልዘለለ ነዋሪ የሚገኝ መሆኑን ገልጸው ተጨማሪው 64 ሺህ ተፈናቃይ ሲጨምር ግን ከከተማዋ አቅም በላይ ሆኗል ነው ያሉት። ይህም ከተማዋን በጤናው እንዲሁም በሌሎች መሰረታዊ አገልግሎቶች ክፉኛ እንድትፈተን አድርጓታልም ብለዋል። እየጨመረ በመጣው የተፈናቃዮች ቁጥር ሳቢያም ከፍተኛ የሆነ የምግብ እጥረት እንዳጋጠመም ጠቁመዋል። በአጠቃላይ ከትንሳኤ በዓል በኋላ ይደረጉ የነበሩ ድጋፎች በእጅጉ ተቀዛቅዘዋል፣ መጋዘኖችም ባዶ ሆነዋል ሲሉ ተናግረዋል። ከጤና ጋር በተያያዘም የተቅማጥና የእከክ በሽታ በስፋት እየተያዩ ስለመሆናቸውም ጠቁመዋል። የሚስተዋሉ ችግሮችን ለመቅረፍና የነፍስ አድን ስራዎችን ለማከናወን ይረዱ ዘንድ ድጋፎች እንዲቀጥሉም ጠይቀዋል። የዲሞክራሲ ባህል እንዲጎለብትና ዘላቂ ሰላምና ጸጥታ እንዲሰፍን እንደሚሰራ የፌዴሬሽን ምክር ቤት አስታወቀ። ምክር ቤቱ ከሁሉም ክልልና ከሁለቱ ከተማ አስተዳደር የፍትህ አካላትና ከፍተኛ አመራሮች ጋር ውይይት አድርጓል። የፌዴሬሽን ምክር ቤት አፈጉባኤ አገኘሁ ተሻገር ባስተላለፉት መልእክት ምክር ቤቱ በኢትዮጵያ ውስጥ የዲሞክራሲ ባህል እንዲጎለብት፣ ዘላቂ ሰላምና ጸጥታ እንዲሰፍን፣ በዜጎች ዘንድ የህገ መንግስትና ፌዴራሊዝም እሳቤዎች እንዲሰርጹ፣ በፌዴራል መንግስትና በክልሎች መካከል የሚከፋፈለው የጋራ ገቢዎችና የፌዴራል መንግስት ለክልሎች የሚሰጠው ድጎማ የሚከፋፈልበት ቀመር ይበልጥ ፍትሐዊ እንዲሆን ጥረት እያደረገ ነው ብለዋል። የብሔሮች ብሔረሰቦችና ህዝቦች ህገ መንግስታዊ መብቶችና ጥቅሞች እንዲረጋገጡ፣ በብሔሮች ብሔረሰቦችና ህዝቦች መካከል በመፈቃቀር ላይ የተመሰረተ አንድነት ስር እንዲሰድና እንዲዳብር በማድረግ በኩልም አበረታች ስራዎች እየሰሩ መሆናቸውን ገልጸዋል። የፌዴሬሽን ምክር ቤት የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች የሚወክሉት ቤት መሆኑን የጠቀሱት አፈ ጉባኤው ምክር ቤቱ የህገ መንግስቱ ጠባቂ የሆነ ህገ መንግስታዊ ተቋም እንደሆነም አመላክተዋል። የመድረኩ ዓላማ በህገ መንግስት ትርጉም ላይ ግንዛቤ ማሳደግ እንደሆነ መግለጹን ከፌዴሬሽን ምክር ቤት ያገኘነው መረጃ ያመላክታል። ቱኒዚያውያን የአገሪቱን ፕሬዝዳንት ተቃውሞ ወደ ጎዳና ወጡ። ፕሬዝዳንት ካይስ ሰይድ ተቃውሞ ገጥሟቸዋል። ተቃውሞ የተቀሰቀሰው የፕሬዝዳንቱን የፖለቲካዊ እርምጃና የምግብ ዋጋ ንረትን አስመልክቶ ነው። እሁድ በዋና ከተማዋ ቱኒዝ ጎዳናዎች ላይ ተቃውሞዎች ሲስተናገዱ ውለዋል። ተቃዋሚዎቹ በማዕከላዊ ቱኒዚያ አውራ ጎዳና ላይ ውጡ የሚል መፈክርን አሰምተዋል። እንዲሁም የቱኒዚያ ባንዲራና ዳቦን የሚያሳይ ፎቶግራፎች ስለመያዛቸውም ተነግሯል። ተቃውሞ እንደሚቀጥልና ሰላማዊ ሰልፍና የረሃብ አድማ እንደሚቀጥል የተናገሩት የእስላማዊ የኢናህዳ ንቅናቄ ባለስልጣን አሊ አልኢድሪን ናቸው። ፕሬዝዳንቱ ካለፈው ዓመት ጀምሮ ስልጣናቸውን በማጎልበትና የተመረጡ ተቋማትን በማፍረስ ተከታታይ እርምጃዎችን መውሰዳቸው የሚዘነጋ አይደለም። እንዲሁም ካይስ ሰይድ በዚህ ወር መጀመሪያ በቱኒዚያ ሐምሌ 25 ህዝባዊ ውሳኔ የሚካሄድበትን አዲስ ሪፐብሊክ እቅድን ይፋ አድርገዋል። በአሜሪካ ቡፋሎ በተሰኘው ከተማ አንድ ነጭ አፍላ ወጣት በዘረኝነት ጥላቻ ምክንያት በከፈተው ተኩስ የ13 ሰዎች ህይወት አለፈ። የ18 ዓመት ወጣት ጥቁሮች በሚበዙበት የገበያ አዳራሽ አካባቢ ነው ጥቃቱን ያደረሰው። ጥቃቱ የሽብር ተግባር ነውም ተብሏል። የተገደሉት 13 ሰዎች መካከል 11ዱ ጥቁሮች ናቸው። ግድያውን ሲፈጽምም ትዊች በተባለች የማህበራዊ ሚዲያ ላይ በቀጥታ እያስተላለፈ ነበርም ተብሏል። ተኩስ ከፋቹ ጥቃቱን ሲያደርስ በህጋዊነት በገዛው አውቶማቲክ የጦር መሳሪያ ሲሆን ሙሉ ወታደራዊ ትጥቅም አድርጎ ነበር። ባለፈው ዓመት ሰኔ ላይ በሚማርበት ሁለተኛ ደረጃ ትምህርት ቤት ይህንኑ ድርጊት የሚያደርስ ዛቻ ያደረገ ሲሆን ለአንድ ቀን ታስሮ የአእምሮ ምርመራ ከተደረገለት በኋላ መለቀቁም ይታወሳል። The Great Replacement Theory በሚል በአገር አሜሪካ ነጮች እንዴት በአናሳዎች እየተዋጠች እንዳለች የሚገልጽ የ180 ገጽ ማኒፌስቶ በማህበራዊ ሚዲያ ገጾች ሲሰራጭ ነበርም ብሏል። የኒውዮርክ ገዢ እንደሚሉት አሁን ምርመራው የሚደረገው ምን መደረግ ይችል ነበር በሚለው ጉዳይ ላይ ነው። ይሄኛው የጅምላ ግድያ በ2018 ነሐሴ ፒትስበርግ በተባለች ቤተክርስቲያን 11 ሰዎችን ከቀጠፈውና በአትላንታ እስያውያን ላይ ትኩረት ያደረገ የስምንት ሰዎች ግድያ በኋላ የተፈጸመ ዘር ተኮር ጅምላ ግድያ ነው። አምስተኛው ወሩን በያዘው በ2022 198 የጅምላ ጭፍጨፋ ተፈጽሟል። መረጃውን ከሮይተርስና ከኤንፒአር አግኝተነዋል። ውድ ቤተሰቦቻችን፣ አሐዱ አንኳር መረጃዎቻችን ተጠናቀዋል። ሄርሜላ ፍቃደ ነበሩ።